ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።
ሰላም ጤና ይስጥልን አድማጮች፣ እንደምናላችሁ። ኢትዮ ቻምበር የሬዲዮ ፕሮግራማችን በፋና ኤፍኤም 98.1 ተጀምሯል። ኢትዮ ቻምበር የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢኒሼቲቭ አፍሪካና ከስዊድን ኤምባሲ አዲስ አበባ ባገኘው ድጋፍ ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ፕሮግራማችን ነው። ፕሮግራሙን በማዘጋጀት ጥሩ ወርቅ መስቀሉ አብሬያችሁ እቆያለሁ። በቀዳሚነት ሳምንታዊ የቢዝነስ መረጃዎችን እናጋራችኋለን። አብራችሁን ቆዩ። በቅድሚያም በብሔራዊ ባንክ የውጭ ምንዛሬን እንመለከታለን። የብሔራዊ ባንክ በሳምንቱ መጨረሻ አንድ የአሜሪካ ዶላርን በ50 ብር ከ50 ሳንቲም ገዝቶ በ51 ብር ከ51 ሳንቲም ሽጧል። ፓውንድ ስተርሊንግ 65 ብር ከ34 ተገዝቶ 66 ብር ከ65 ተሸጧል። ድርሃም 12 ብር ከ44 ተገዝቶ 12 ብር ከ68 ተሸጧል። ዩሮ 57 ብር ከ30 ተገዝቶ 58 ብር ከ44 ተሸጧል። የቻይና ዩሃን 7 ብር ከ19 ተገዝቶ 7 ብር ከ33 ተሸጧል። የወርቅ ግብይትን ስንመለከት 24 ካራት ወርቅ በግራም 3163 ብር ከ92 ሳንቲም፣ 21 ካራት 2768 ብር ከ43 ሳንቲም፣ 18 ካራት 2372 ከ94 ሳንቲም፣ 14 ካራት 1845 ብር ከ62 ሳንቲም ለገበያ ቀርቧል። የኢትዮጵያ የምርት ገበያ በሳምንቱ መጨረሻ የግብርና ምርቶችን የግብይት መረጃ ስንመለከት ደግሞ ያልታጠበ ለውጭ ገበያ የቀረበ ቡና ሲዳማ 3203 ብር፣ ለሀገር ውስጥ ቡና ያልታጠበ 3078 ብር፣ የታጠበ 3348 ብር፣ ድቡልቡል ነጭ ቦለቄ 3792 ብር፣ ቀይ ቦለቄ የጎጃም 3284 ብር፣ የሸዋ 2748 ብር፣ ነጭ ሁመራ ጎንደር ሰሊጥ 9500 ብር፣ አኩሪ አተር የአሶሳ 4327 ብር፣ የጎጃም 4462 ብር፣ ጎንደር 4270 ብር፣ የወለጋ 4256 ብር፣ ቀይ በነጭ ዥንጉርጉር ቦለቄ 3431 ብር ከ29 ሳንቲም፣ ክሬም ዥንጉርጉር ያልሆነ ቦለቄ 3750 ብር፣ ነጭ በግራጫ ዥንጉርጉር ቦለቄ 3768 ብር ከ50 ሳንቲም ተገበያይተዋል። አድማጮቻችን፣ በዛሬው የኢትዮ ቻምበር መሰናዷችን የሀገር ውስጥ ምርት ተጠቃሚነት ባህልን እንዲሁም ደግሞ የሀገር በቀል አምራቾች ያሉባቸውን ችግሮች እናነሳለን። መፍትሄዎቻቸውስ ምንድን ናቸው የሚለውን እንዳስሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ኢትዮጵያ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር የምታደርገውን ጉዞ ለመደገፍ በርካታ ሀገር በቀል ኢንዱስትሪዎች ምርቶችን በማምረት ለሀገር ውስጥ ገበያና ለውጭ ገበያ የሚቀርቡ ምርቶችን ማምረት ከጀመሩ ዓመታት ተቆጥረዋል። ሀገር በቀል ኢንዱስትሪዎች የሚያመርቷቸው ምርቶች ለተጠቃሚ በደንብ በማስተዋወቅ ምርቶችን ሕዝቡ እንዲጠቀም በስፋት እየተሰራ ይገኛል። በተለይም ሀገሪቷ በተለያዩ ምክንያቶች ከውጭ በሚደረግባት ጫና የተነሳ የምታመጣቸውን ምርቶች በሀገር ውስጥ የመተካት ስትራቴጂን እያራመደች ትገኛለች። ይህም አመርቂ ውጤት እያስገኘ ነው።
በሀገር ውስጥ ያሉ ኢንዱስትሪያል ፓርኮች እዚሁ እንዲያመርቱ ማድረግ ይቻላል። ለምሳሌ አሁን የለበስኩት ሱፍ የምታዩት በአዳማ ኢንዱስትሪያል ፓርክ የተመረተ ነው። በጣም ነው የሚያምሩ ብዬ ተስፋ አደርጋለሁ። ይሄን መለማመድ ያስፈልጋል። ጥራት ያሉ ምርቶች እዚሁ ተመርተው እኛ ከገዛን ከውጭ የመጣውን መቀነስ ከቻል፣ መዝጋት አንችልም። አሁን መቀነስ ከቻል በከፍተኛ ደረጃ ውጤታማ ሊያደርገን ስለሚችል ኢንዱስትሪዎቻችን በመላክ ብቻ ሳይሆን ለእኛ ፍላጎትም ብዙ ክፍተት ስላለ ከዚህ አንጻር እየተቃኙ እንዲሰሩ ማድረግ አስፈላጊ ይሆናል።
ኢትዮጵያ ውስጥ ያሉ ሀገር በቀል አምራች ኢንዱስትሪዎች ለበርካታ ዜጎች የስራ እድል ከመፍጠር ባለፈ በውጭ ንግድ ላይም ከፍተኛ ስኬት እያስመዘገቡ ይገኛሉ። የገበያ ትስስር በመፍጠርም ለበርካቶች የገቢ ምንጭ በመሆን ፈጣን እድገት እያስመዘገቡ መሆኑን በኢንዱስትሪ ሚኒስቴር የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር አቶ ጳውሎስ በርጋ ይናገራሉ።
አሁን ከአነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ላይ ከግማሽ ሚሊዮን ሰራተኞች ዜጎች በላይ በዚህ ዘርፍ ላይ በቀጥታ የሚሳተፉ ናቸው። ቀጥተኛ ባልሆነ መልኩ ደግሞ ያው እንደሚታወቀው ማንኛውም ምርቶች በከተማ ውስጥ የምናገኛቸው ሱቆች፣ ትራንስፖርት ከሁሉ ጋር ያው integrated የሆነ ነውና ይሄ multiple effect ያለው ነው። Manufacturing ኢንዱስትሪ ግን በቀጥታ እንዳልኩት ከስራ እድል አኳያ ቅድም ባልኩት ቁጥር ይገለጻል ማለት ነው። ሌላው አመታዊ እድገቱ almost ከሌላው ኢንዱስትሪ በተለየ መልኩ በፍጥነት እያደገ ያለ ነው። ከ17 እስከ 20% እያደገ የመጣ ኢንዱስትሪ ነው። አሁን ወደ 6.5% ከአጠቃላይ ከሀገሪቱ GDP ደርሷል። በኤክስፖርት ግኝትም አጠቃላይ ሀገሪቱ ከምትልከው የኤክስፖርት ድርሻ 12% አድጓል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት በሕዝብ ተወካዮች ምክር ቤት ተገኝተው ከውጭ የሚመጡ ምርቶችን በሀገር ውስጥ ምርቶች ስለመተካት ባደረጉት ንግግራቸው 1 ቢሊዮን የሚገመት ሀብት በሀገር ውስጥ መተካት መቻሉን ተናግረዋል። ይህ ሂደት በተለይም ከፍተኛ የኢምፖርት መጠን ላላት ሀገራችን የገበያ ሚዛንን የሚያስተካክልና ከፍተኛ ወጪን የሚያስቀር መሆኑን ተናግረዋል።
ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ ስናስገባ የነበረውን ሀብት በአገር ውስጥ መተካት ተችሏል። Import ን በተወሰነ ደረጃ መቀነስ ከቻል ወደፊት የንግድ balance ኣችን የተስተካከለ እንዲሄድ እድል ይሰጣል። የተተኩበት ምርቶች የምግብ import እናደርጋቸው የተካናቸው አሉ። ለመጠጥ የሚውሉ በተለይ የቢራ ብቅል 100% መተካት ተችሏል። ከፍተኛ ሀብት ማስቀረት ችለናል። Pharmaceutical ኢንዱስትሪ ላይም የተሰሩ ስራዎች በተወሰነ ደረጃ ከውጭ የምናስገባቸውን ምርቶች ለማስቀረት አግዟል። በቴክስታይል እና በጫማ ምርት ለምሳሌ ለሀገር መከላከያ ሚኒስቴር እንዲሁም ለተማሪዎች ዩኒፎርም ከውጭ እናስገባ የነበረውን የጫማ ምርት ሙሉ በሙሉ በሀገር ውስጥ መሸፈን የቻልን ሲሆን ዩኒፎርም በሚመለከት ሰፊ ስራ ተጀምሯል። ዳይፐር እናስገባ ነበር፣ መተካት በመቻላችን packaging ላይም እንደዚሁ ሰፊ ስራዎች የተሰሩ ስለሆነ ለሲሚንቶ ግብዓት የሚውሉ የአንዳንድ ምርቶች በተለይ coal ላይ የተሰራው ስራ 80% ገደማ coal ከውጭ የምናስመጣውን በሀገር ውስጥ ተክተናል። በሚቀጥለው ዓመት ወደ 100% ማሳደግ ከቻል፣ ሴራሚክ እብነበረድ ላይ ሰፊ ስራ ከሰራን import መተካት መቻልና ኤክስፖርት ማሳደግ በአጠቃላይ የምናስበውን ጤናማ የ macro economic እድገት ለማረጋገጥ የሚያግዝ ነው።
የሀገር ውስጥ ምርቶችን የመጠቀም ባህላችን ምንም እንኳን ቀደም ባለው ጊዜ እጅግ አናሳ የነበረ ቢሆንም አሁን ግን በርካቶች ፊታቸውን ወደ ሀገር ምርት እያዞሩ ይገኛሉ። የሀገር ውስጥ ምርቶችም ቢሆኑ የሚነሳባቸውን የጥራት ችግር ከጊዜ ወደ ጊዜ እያሻሻሉ በመምጣት ለተጠቃሚዎች ጥሩ የገበያ አማራጭ መሆን ችለዋል። የሀገር ውስጥ ምርቶችን የመጠቀም ባህል መሻሻሉን ያነጋገርናቸው አምራቾች፣ ነጋዴዎችና ሸማቾች ነግረውናል።
አስተሳሰቡ ተቀይሯል። ሰው ወደ ሀገሩ ምርት እየተጠቀሙት ነው። በደንብ ነው የሚጠቀሙት። በተለይ እኛ እቃ በጣም ነው የሚሄደው፣ ገበያ ላይ ገብቷል። የሰው አስተሳሰብ ያው በተወሰነ መልኩ ተቀይሯል።
አይደለም የኛ የአገር ውስጥ እንትኑ AU ስብሰባ ሲኖር አንዳንድ የውጭ ሀገር ዜጎች እስከ family ያቸው ድረስ ለገሌ ለገሌ ብለው፣ የእውነት ነው የምናገረው፣ እንደዛ ብለው ይወስዳሉ።
አለ አንዳንዴ ያው የጥራት ችግር ይኖራል። ያው በሂደት ያው የሚስተካከሉ ነገሮች እንደ ጀማሪ ስታስቡ ሀገር ውስጥ ምርት ጥራት ላይ አንዳንድ ችግሮች ይኖራሉ። ከዲዛይን አንጻር ምናምን ይኖራል ችግር፣ ግን ያው በሂደት የሚሻሻሉ ነገሮች ስለሆኑ
ሞዴሎች እየተሻሉ ነው። ጥንካሬ ላይና ውበት ላይ፣ ጥንካሬ ላይ ተሰርቷል። ውበት ደግሞ ከዚህ በላይ ቢጨምር ደግሞ እነሱ መሳብ ሲቻል 100% የሀገር ውስጥ ገበያ መቆጣጠር ይቻላል ማለት ነው። ይሄኛው አንድ አመት ድረስ ከዛ በላይ ማገልገል ይችላል። ያኛው ደግሞ ለታይታ አንድ ወር መቆየት የሚችል ጫማ ነው። በዛ ላይ አይሞቅም፣ አያቃጥልም፣ ሽታ የለውም። የሚመርጡበት አይነተኛው ከ quality ዎቹ የመጀመሪያው ከሌሎቹ ለየት የሚያደርገው የሀገር ውስጥ ምርት ደግሞ ንጹህ ቆዳ ስለሆነ አይሸትም፣ አያቃጥልም። ተመራጭነቱ እየተሻለ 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 መጥቷል።
እኛ የምናመርታቸው ምርቶች እዛ quality ጋር meet ካረጉለት ምንም ምክንያት የለበትም። LC ጠብቆ እንደገና ወደብ ላይ ይሄ ይሄ ቀረ ከሚባል ቀጥታ ያገኛል ማለት ነው። ከኛ ብሩን አውጥቶ ቀጥታ መግዛት የሚችለው እቃ አለው ማለት ነው።
የፈላጊውን የልብ ትርታ እያዳመጠ መቀያየር ይቻላል። ጉድለቱን ማወቅ ይቻላል። በዚህ በኩል የሀገር ውስጥ ምርት ጥሩ ነው። ፊታችንን ወደ ሀገር ውስጥ እናዙር፣ የተሻለ ምርት እናገኛለን። የማናገኝ ከሆነ ራሳችን አስተያየት በመስጠት ማሻሻል እንችላለን።
ተጠቃሚዎች ላይ ያው መጀመሪያ በአገራችን ምርት መኩራት ይኖርብናል። ኢትዮጵያኖች ቆንጆዎች ነን ብለን እናምናለን። ስለዚህ ምርታችንም ቆንጆ ነው የሚል ከመጀመሪያው ለራሳችን ለውስጣችን ደግሞ መንገር አለብን። ከዛ ውጭ ደግሞ በ marketing ብቻ ሳይሆን በራሳችን በትክክለኛ በአይናችንም ማየት ይኖርብናል። ተጠቃሚ ያው ቅድም የገዛነውን ነገር በሙላ ደግሞ በአግባቡ መጠቀምም ይኖርብናል ማለት ነው። ከአጠቃቀም ጀምረን ይህንን ነገርም የምናጎለብት ከሆነ ቃል ሰጣለው በጣም የተሻለ ምርት ማቅረብ ይቻላል።
ለሀገር ውስጥ ፍጆታ ከሚያመርተው አምራች ይልቅ ለውጭ ገበያ ለሚያቀርበው አምራች ቅድሚያ ከመስጠት ጀምሮ ሌሎች በርካታ ችግሮች በሀገር በቀል አምራቾች ላይ እያጋጠሙ እንዳሉ በእብነበረድ ምርት ላይ እየተሳተፉ የሚገኙ አምራች አጫውተውናል። ይህ ቢቀየር ሀገሪቱን ከወጪ የሚያድናትም ነው።
ሴክተሩ ብዙ እርዳታ ይፈልጋል። To be honest with you ጥሩ እርዳታ ይፈልጋል። Import substitution ነው ብለን ስንወስድ እዚህ ሀገር ሁሌ ቦታ የሚሰጠው ለ exporter ብቻ ነው። እኔ እኮ መጀመሪያ የሀገሬን ሕዝብ ማብላት መቻል አለብን። ለእኔ አንድ import substitution የሆነ company export ይደረግ የነበረ ምርት አቁሞ ከሰጠ ከኤክስፖርት የበለጠ ነው እንጂ ያነሰ አይደለም። Sorry to say this፣ export ሳደርግ የውጭውንም እያስደሰትኩት ነው። በዛ ገንዘብ ደግሞ መድኃኒት ወይም ሌላ ነገር አስገቡ የሚል እድል እየፈጠርኩ ነው። አሁን ግን እየፈጠርኩ ያሉት የውጭውን ትቼ የራሴን ህዝብ መጀመሪያ ማብላት አለብኝ፣ የራሴን ህዝብ ማስደሰት አለብኝ በሚል መስራት ከኤክስፖርት እኩል ወይም ደግሞ እንዲሁም በበለጠ መሆን ያለበት ነገር ነው። ምክንያቱም የ import substitution more መብዛት ወዴት ይወስዳል ማለት ነው? ወደ ኤክስፖርቱ ራሱ automatically ራሱ ወደዛ ይወስዳል። ስለዚህ ሴክተሩ በጣም መደገፍ አለበት። 90% በሀገር ምርት እየተጠቀምን 10% ግን ከውጭ ያስፈልጉናል። ምን polish ማድረጊያ abrasive እንለዋለን። ምን what else፣ diamond segment blade ነው። እነዚህ ነገሮች ነው። የዚህ እቃ እዚህ ሀገር ባለመገኘት ከውጭ ነው የምንጠይቀው። ከውጭ ሄደህ ደግሞ ስትጠይቅ ዶላር ደግሞ የለም። ስለዚህ ለዛች ለ10% ብለን whole system ኣችን ራሱ የሚናጋበትና የማናመርትበት ብዙ ሴክተሮች አሉ።
ሀገር በቀል አምራቾቹ ካለባቸው ዘርፈ ብዙ ችግሮች አኳያ ከመንግስት አስፈላጊውን ድጋፍና ማበረታቻ ቢደረግላቸው የተሻሉ ምርቶችን ለማቅረብ ዝግጁ መሆናቸውን ያስረዳሉ።
እንግዲህ እዚህ ላይ ሁሉም ባለድርሻ አካላት አሉ። ዋናው እኛ ነን፣ አምራቾች የሆንን ሰዎች የተሻለ ነገሮችን ማቅረቡ በየጊዜው ይጠበቃል። ከመንግስትም በኩል የሚታዩ ክፍተቶች አሉ፣ የድጋፍ ማነሶች አሉ። ለዘርፉ ትኩረት ሰጥቶ እድገት እንዲያገኝ ማበረታቻ የማድረጉ ላይ እንደዚህ ለምሳሌ ከቀረጥ ነጻ ያሉ ነገሮችን ለመጠቀም አሁን ያለው የምንዛሪም ችግር በዚህ ቅድሚያ የመስጠቱ ነገር ላይ እንዲሁም ደግሞ የብድር አቅርቦት ያው ኢንዱስትሪ እንደመሆኑ መጠን ሰፊ የፋይናንስ እጥረት ስለሚኖር ብድርም ፈጠን ብሎ የሚገኝበትን መንገድ ባመቻቸት በመንግስት በኩል ያ ቢሰራ፣ በእኛ በኩል ያለውን ደግሞ እኛ መሸፈን ስለምንችል ይሄ እዚህ ላይ ቢሰራ እላለሁ።
በሀገር ምርት መኩራት መቻል አለብን። የሀገርን ምርት ማስተዋወቅ ግድ ነው። እኔ ካላስተዋወቅ የሀገሬን ምርት፣ አንተ ካላስተዋወቅ ሌላ ሰው ሊያስተዋውቅ አይችልም። አንዳንዴ እኮ ከኛ ሀገር ወደ ውጭ ሄደው polish አድርገው ለስልሰው መልሶ እኛ ጋር ያደርጋሉ። በጣም ግን የሚያስቀኝና የሚገርመኝ ነገር ወይም more surprised የሚያደርገኝ ነገር የእኛ እብነበረድ ከዚህ ወደዛ የምንልከው እና ከውጭ ሀገር እዚህ የምናስገባው በውጭ ሀገር የኛ ሀገር ዋጋው ውድ ሆኖ መገኘትና ተፈላጊ መሆኑ ይገርመኛል። እኛ ግን እሱን ግን አናቀውም ማለት ነው።
ሀገር በቀል ኢንዱስትሪዎች ግብአቶችን እዚሁ ካሉ ሌሎች አካሎች እንዲያገኙ ከማድረግ አንጻር የፋይናንስ ችግር የመጀመሪያው ማነቆ ነው። የተማረ የሰው ኃይልና የመሰረተ ልማት አቅርቦት ችግሮችም ሌሎቹ ለዘርፉ በበቂ ሁኔታ አለማደግ ምክንያቶች ናቸው። ዘርፉ ምንም እንኳን ከተጀመረ ዓመታት ቢቆጠርም የማጓጓዣ ወጪና የኃይል አቅርቦት ችግር ዛሬም ከባዱ ተግዳሮት ሆኖ መቆየቱን በኢንዱስትሪ ሚኒስቴር የጨርቃጨርቅና ቆዳ ኢንዱስትሪ ጥናት ክትትልና ድጋፍ ዳይሬክተር የሆኑት አቶ ዘሪሁን አበበ ይናገራሉ።
በመጀመሪያ አገር ውስጥ ያሉ ግብአቶችን በሚፈለገው ደረጃ አዘጋጅቶ ለኢንዱስትሪዎች ማቅረብ ላይ ያሉ ስራዎች መስራት አለብን። ለዛ የሚያስፈልግ የፋይናንስ አቅርቦት፣ የ working capital አቅርቦት፣ ቴክኖሎጂዎች ያስፈልጋሉ። በተመሳሳይ ግብርና ሴክተሩን ማዘመንና ምርታማ ማድረግ ያስፈልጋል። አንዱ ሌላው የ infrastructure ጉዳይ ነው የምናነሳው። አንዱ ማነቆ የ infrastructure፣ የ logistic cost ኡ ትንሽ challenging ነው።
በከፍተኛ ደረጃ ይሄ እንትን መንገድ ይፈልጋል፣ ኤሌክትሪክ ይፈልጋል፣ ሌሎችም ለኢንዱስትሪ የሚያስፈልጉ የተማረ የሰው ኃይል ከዚህም አኳያ ኢንዱስትሪው በአብዛኛው በአዲስ አበባ እና በዙሪያዋ፣ በሌሎቹም በኦሮሚያ ክልሎች፣ በትግራይም በአማራ ክልል ያው ኢንዱስትሪው እንደየሁኔታው ስርጭቱ ይለያያል። ግን ከዚህ አኳያ አጠቃላይ አገር አቀፍ ተደራሽነቱ ቅድም ከጠቀስኩት የኢንዱስትሪው ጊዜ አኳያ 20 ዓመታት ነው። ከዚህ አኳያ መሰረተ ልማቶች በሁሉም ቦታ ላይ እየተስፋፉ ሲሄዱ ተደራሽነቱ በዛው ልክ እየሰፋ የሚሄድ ይሆናል ማለት ነው።
ከሌሎች ተወዳዳሪ ሀገራት ጋር ስናወዳድረው የ logistic cost አሁንም እዛ ላይ መስራት ይፈልጋል። በተመሳሳይም እዛው infrastructure ላይ የኃይል አቅርቦቱም አሁን መታየት ያለበት ነው። እሱም እየተሰራ ያለ ስራ ነው። ሰው ኃይል አቅርቦት ላይ ተወዳዳሪ የሆነ ሰው ኃይል፣ ዲሲፕሊን ያለው የሰው ኃይል ማግኘት ላይ አሁንም ስራ ይፈልጋል። በዚህ ዩኒቨርሲቲዎች፣ ኢንስቲትዩቶች፣ የዘርፍ ተቋማቶች ስራ መስራት ይጠይቃል።
ሀገር በቀል አምራቾች ስራ ለመጀመር የሚያስችላቸውን የገንዘብ መጠን ለማግኘት የብድር አቅርቦት እጥረት በተደጋጋሚ ሲገጥማቸው ይታያል። ይህንን ለመፍታትም በደንብ መሰራት አለበት። ከዚህም ባለፈ አምራቾችን ከወጪ ለማዳን እዚሁ ያሉ ተመጋጋቢ ኢንዱስትሪዎችን መፍጠር አስፈላጊ ነው።
ከፋይናንስ አቅርቦት ጋር ተያይዞ ኢንዱስትሪው ያው የ working capital እጥረት ይገጥመዋል። የብድር አቅርቦት እጥረት ይገጥመዋል። ምንም እንኳን የሚያቀርቡት ትርፋማነት proposal ላይ የተመሰረተ ቢሆንም ያንን ውጤታማ ከማድረግ አንጻር ቀርቦ መስራትና ችግሮቻቸውን መፍታት ይፈልጋል።
ተመጋጋቢ አምራች ኢንዱስትሪዎች ላይ ትኩረት አድርጎ ከማሳደግ አኳያ ክፍተት አለ የሚል ሀሳብ አለ። ተመጋጋቢ ስንል ለምሳሌ አሁን የጨርቃጨርቅ ኢንዱስትሪ ብንወስድ ማለት ነው፣ ኢትዮጵያ ካላት ትልቁ ሀብት ለጥጥ ምቹ የሆነ መሬት ነው። በጥናት እንደተለየው ከ3 ሚሊየን ሄክታር በላይ ለዚህ ምቹ የሆነ መሬት አላት። ከዚህ አኳያ እስካሁን የተጠቀምነው 3%፣ ከ3 እስከ 5%። በተቃራኒ ደግሞ የ garment ኢንዱስትሪው በከፍተኛ ደረጃ አድጓል። መሰረታዊ ጥገኛ የሆነው ከየት ነው? ከ Asian ኢንዱስትሪዎች ላይ ነው። ስለዚህ ከዚህ አኳያ በእሴት ሰንሰለቱን ጠብቆ ኢንዱስትሪዎችን ከማሳደግ አኳያ ከፍተኛ የነበረበት ነው።
ሀገሪቱ የአፍሪካ አህጉር ነጻ የንግድ ቀጠና አባል ሆናለች። በቀጣይም የዓለም ንግድ ድርጅት አባል ለመሆን ጥረቶችን እያደረገች ትገኛለች። ስለሆነም ሀገር በቀል አምራቾች ብቁና ተወዳዳሪ የሆኑ ምርቶችን ይዘው በዓለም አቀፍ ደረጃ ተወዳዳሪ ሆነው እንዲቀርቡ መንግስት አስፈላጊውን ድጋፍ ሁሉ ሊያደርግላቸው ይገባል።
ድጎማ የወጣ እና ራሱን ችሎ የሚወዳደር ኢንዱስትሪ ከመፍጠር አኳያ ክፍተት ነበረ ማለት ይቻላል። ከዚህ በቀጣይ ኢንዱስትሪው ምቹ ሁኔታ መፍጠር ነው ያለብን እንጂ ኢንዱስትሪውን ያው እየደጎምን የምንቀጥልበት ሁኔታ አይኖርም። ስለዚህ ከዚህ አኳያ more ኢንዱስትሪዎችም ራሳቸው ለውድድር ማዘጋጀት አለባቸው። ቅድም እንደተጠቀሰው WTO ም ወደ member ወደ መሆን ነው እየሄድን ያለ ነው። ሌላውም የአፍሪካ ነጻ ገበያ ፈራሚ ናትና አገራችን ከዚህ አኳያ ያው more ተወዳዳሪ የመሆን ግን ምቹ ሁኔታን ደግሞ ከመንግስት መፍጠር ይጠበቅብናል። ሌላው እነዚህን ዘርፎች የሚደግፉ የምርምር ተቋማት የበለጠ ማሳደግ ያስፈልጋል።
የኢትዮጵያ መገለጫ የሆኑ የባህል አልባሳትንና የባህል ቁሳቁሶችን የሚያመርቱ በርካታ ግለሰቦችና ማህበራት ቢኖሩም ከዋጋቸው መወደድ የተነሳ ማህበረሰቡ ወደ ውጭ ምርቶች ፊቱን እያዞረ ይገኛል። የባህል አልባሳትንና ቁሳቁሶችን ከብዛትም አንጻር ቢሆን በርከት አድርጎ የማምረትና ግብአትን የመፍጠር ስራዎች በደንብ መሰራት እንዳለባቸው በባህልና ስፖርት ሚኒስቴር የእደ ጥበብ ማበልጸግና ገበያ ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ ነጋሽ አሰፋ ነግረውናል።
ሰፊ ተግዳሮት አለው። አንዱ የዋጋ ጉዳይ፣ ዋጋውን ሽመናው እንደ ጥራቱ ዋጋው ከፍ ይላል። አብዛኛው ማህበረሰብ ተደራሽ የማይሆንበት፣ ተጠቃሚ ያላደረገ፣ ከዛ የተነሳ የውጭውን ወደ መጠቀም የምናዘነብልበት ሁኔታ አለ። ዋጋው ትልቅ፣ ያ ደግሞ ዘርፉ ላይ ሊሰሩ የሚገባቸው ስራዎች ነበሩ። ከግብአት ብዙ እንዲመረት ቴክኖሎጂ ከማሻሻል፣ የተለያዩ እውቀቶችን ከማስተላለፍ እና ዘርፉን የኛ ነው ብለን ከማንሳት አንጻር እነዚህ ነገሮች ጫና ፈጥረውበታል።
ዘርፉ ላይ ያሉ ችግሮችን ለመቅረፍ ሚኒስቴር መስሪያ ቤቱ የተለያዩ ስራዎችን እየሰራ ሲሆን በፖሊሲና ስትራቴጂ ቀረጻዎች ላይም በስፋት እየሰራ ይገኛል።
ዘርፉ ላይ ያለው በእሴት ሰንሰለት ውስጥ ያሉትን አካላት የሚገናኙበትን መድረክ እንፈጥራለን። ጥሬ ዕቃ አቅራቢው፣ ሸማኔው አለ፣ ጥለት አቅራቢው አለ፣ ዲዛይነሮች አሉ፣ ትንሽ የተሻለ እውቀት ያላቸው በዘርፉ ላይ market ኡን የሚያውቁ፣ ገበያውን በደንብ የውጭም exposure ያላቸው፣ እውቀት ያላቸው፣ እነዚህን አንድ ላይ እናመጣና ሁለቱም የሚገናኙበት ከክልል ከከተማ መስተዳድሮች ይመጡና እንደዚህ አይነት መድረኮች ይፈጠራሉ። አንደኛ በችግራቸው ዙሪያ ይነጋገራል። አንደኛው አንደኛውን የገፋበትንም ሁኔታ በሰፊው ተነጋግረው ትስስር ይፈጠራል።
የሀገር ምርትን መጠቀም፣ በሀገር ልጅ የተሰሩ ቁሳቁሶችን በጥቅም ላይ ማዋል ከሚሰጠን ኢኮኖሚያዊ ጠቀሜታ ባልተናነሰ በስነ ልቦናችን ላይም ተመሳሳይ መልካም ተጽዕኖ ይኖረዋል። ሀገራችን አሁን ካለችበት የኢኮኖሚ ደረጃ አንጻር ምርቶችን እዚሁ በማምረት የሀገር ውስጥ ፍላጎቶችን ማሟላት ብትችል በርካታ ቢሊዮን ገንዘቦችን ከወጪ ማዳን ትችላለች። ይህም ይሳካ ዘንድ ሁሉም ለሀገር በቀል አምራቾችና ምርቶች ድጋፉን ማሳየት እንዲሁም መጠቀም ይኖርብናል።
ወደ ሀገር ምርት ማትኮር ብዙ መሰረታዊ ነው።
አንደኛ የስራ እድሉም ይሰፋል። ያለንን ነገር እንድንቆጥብ፣ በጥበብ እንድንጠቀም፣ በቁጠባ እንድንጠቀም ያደርገናል። ምክንያቱም አንዳንዱ እዚሁ ከሚገኝ ምርት cost ሳናደርግ፣ ወጪ በጣም ብዙ ወጪ ሳናወጣበት የምናመርተው ምርት ነው። ስለዚህ ያንን አንደኛ ውበታችን ነው፣ ሁለተኛ በልክም እንድንኖር በጥበብም እንድንኖር ያደርገናል።
አድማጮቻችን፣ የሀገር በቀል ምርቶች ላይ ያተኮረው መሰናዷችን የተከታተላችሁትን ይመስል ነበር። በቀጣይ ኢትዮ ቻምበር በተመሳሳይ ቀንና ሰዓት በተለየ አርዕስት ይጠብቃችኋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።
ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።